የሹመት ፍቅር በጣም ከባድ ነው። ተመልከቱ፣ ሄሮድስ እድሜው ትልቅ ሰው ነው። በቤተልሔም የተወለደው ሕፃን ነው። እንዲሁ በሰው ሰውኛው እንኳን ብናየው ይህ ሕፃን ገና አድጎ ዙፋኔን ይቀማኛል ነው። ገና አድጎ ዘውዴን ይወስድብኛል። ለስንት ሕፃናት እልቂት ጌታ ምክንያት ሆነ። የእናቶችም እንባ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም አልቻለችም። የሉምና የተባለው ትንቢት ይፈጸም ዘንድ ይህ ተፈጸመ ይላል። እና ይሄ በሽታ ክፉ በሽታ ነው። ይሄ ፍቅረ ሲመት የሹመት በሽታ ክፉ ነው። ጌታን ወደ ግብፅ እንዲሰደድ ያደረገው እሱ፣ ሕፃናቱ እንዲያልቁ ያደረገ እሱ፣ በዚህ ምክንያት እግዚአብሔር እንዲያዝን የሆነበት የሹመት ፍቅር። ዛሬ ሄሮድስን ብቻ ተችተን ምንሄድ አይደለንም። ዓለም እየታወከች ያለችው ዛሬ በፍቅረ ሲመት ነው። በደዌ ሰይጣናዊ በፍቅረ ሲመት ነው። አንዳንዶችን አይታችሁ እንደሆነ 20 ዓመት 30 ዓመት አገርን መርተው ምርጫ የተባለ እንደሆነ እና እነሱን የሚገታ ከሆነ የአገሪቱ ሕግ ምርጫውን እናሻሽል ይላሉ ለመቀጠል። አንዳንዶች 30 ዓመት 40 ዓመት መርተው እድሜያቸው 80 90 ሞልቶት ወንበሯን ነክሰው በጥርሳቸው እዚሁ አብረን ነው የምንሞተው። በእነሱ ምክንያት የዛች ሀገር ኢኮኖሚም ሞቶ ይቀበራል። በእነሱ ምክንያት የዛች ሀገር ሰላም፣ የዛች ሀገር አንድነት፣ የዚያች ሀገር ማህበራዊ ኑሮ በየቀኑ በሚዲያ እንደምናየው እንደዚህ እንደምናየው። ሌላው በጣም የሚያሳዝነው ልክ ይሄ በሽታ ይሄ ስልጣን እንደመጣ ባለስልጣኖች በተለይ በዚህ ዘመን መጀመሪያ የሚጣሉት ከእግዚአብሔር ጋር፣ የሚራራቁት መጀመሪያ ከሰጣቸው፣ ከሾማቸው፣ ከቀባቸው፣ ከፈቀደላቸው ከእግዚአብሔር ጋር ነው መጀመሪያ የሚራራቁት የሚጋጩት ከአሜሪካ ፕሬዝደንቶች በቀር። የአሜሪካ ፕሬዝደንቶች የስራቸውን እግዚአብሔር ይወቅ፣ በአፋቸው ግን አያፍሩበትም። ተናግረው ሲጨርሱ God bless America ይላል። እግዚአብሔር ለዘላለሙ ያክብራቸው። በእውነቱ ሳይንቲስቶችን በእውነቱ እንዲያው በገፍ የያዘ ሀገር፣ ዓለምን የሚመራ ሀገር፣ ጦሩ በዓለም ዙሪያ ያለ ጉልበታም ሀገር ሳያፍር በሰማይና በምድር ጌታ በእግዚአብሔር ሳያፍር ሀገሩ ሳያፍሩ God bless America። የእኛ ከጃንሆይ በኋላ የእግዚአብሔርን ስም የሚጠራ መሪ አልሰማሁም። ይሄ እንኳን አሁን የተቀመጠው እንዲያው ፕሮቴስታንት ይሁን እንጂ ሃይማኖተኛ ነው ይባል ነበረ። እና አንድ ጋዜጣም ስመለከት ይሄ የግል ጋዜጦች ነበሩ። ቀደም ገና ገና ወደ ላይ ወደ ስልጣን እንደመጣ የሚያስደስተኝ ነገር እንደ ዳዊት ራቁቴን ለእግዚአብሔር ራቁቴን ሆኜ መዘመር ነው የሚል የተናገረውን ቃል አንብቤ ነበር። ይህ ሰውዬ እንዲሁ ጴንጤም ይሆን የራሱ ጉዳይ በእኔ እኮ ነው። እንዲያው እዚያ አደባባይ ላይ ብቻ እግዚአብሔር ኢትዮጵያን ይባርክ የሚል ያደርገው እንደዚያ ነበር መሰለኝ የሚልም ይመስለኝ ነው። ይሄው እስካሁን ድረስ አልጠራትም። አልጠራትም። ምክንያቱም ያ በሽታ ያዘዋል። የእግዚአብሔርን ስም የጠራ እንደሆነ ይነጠቃል፣ እድገቱ ይቀራል። ሌላ ምንም ልተረጉሙ አልችልም። ያኛው የፊተኛው እግዚአብሔር ከአመድ አንስቶ የኢትዮጵያ ንጉሥ ሲያደርገው ያን የመሰለ ከንፈር ይዞ ይኸው ሳይጠራበት ዝም ብሎ ሄደ። በጣም የሚያሳዝን ነው። ክፉ ክፉ በሽታ፣ ይህ ስልጣን ማለት ክፉ በሽታ።
እንዲያውም ይገርማቸዋል። በምን ልመስልላችሁ መሰላችሁ? ዝናብ ሳርን ያበቅላል አይደለም? ዝናብ ሳርን ያበቅላል። ዝናብ ሳርን ያሳድጋል። የፀሐይ ብርሃን፣ የፀሐይ ሙቀት የተፈጥሮ ምግቡ ስለሆነ የፀሐይ ብርሃንን የፀሐይ ሙቀትን እያገኘ ያድጋል። ካደገ በኋላ ተመልከቱ፣ ዝናብም አብቅሎ አሳድጎ፣ የፀሐይ ብርሃንና ሙቀትም አሳድጎ አጠንክሮ፣ በኋላ የገበሬው ቤት ይሰራላችሁና ጣራውን አሳምሮ ሳሩን ያጭድና በደንብ አድርጎ ይከፈክፈዋል ጣራውን። ያበቀለውን ያሳደገውን ዝናብ እያሞቀ ጤና የሰጠውን ፀሐይና የፀሐይ ብርሃን አትገባም ብሎ ይከላከላል። ያሳደገውን ዝናብ መጀመሪያ የሚከላከሉ ዝናብ ነው ሳሩ። እንደዚህ ነው ፍቅረ ሲመት ማለት ይኸውላችሁ፣ እንደዚህ ተመልከቱ። እግዚአብሔር ከእናት ማህፀን ጀምሮ ያሳደገው፣ በእውቀት ያጎለመሰው፣ ከሰው ሁሉ መርጦ ና ቁጭ በል ብሎ ዙፋን ላይ ያስቀመጠው፣ ያለ እግዚአብሔር ፈቃድ መቼም ምንም ነገር አይሆንም። ለቅጣትም ይሁን ለበረከትም ይሁን ያለ እሱ ፈቃድ የሚሆን ነገር ምንም የለም። ወዲያ ወንበሯ ዙፋኗ ላይ እንደተቀመጡ መጀመሪያ የሚከላከሉት የእግዚአብሔርን ክብር፣ መጀመሪያ የሚጣሉት ከሃይማኖት ጋር። በጣም ከባድ በሽታ። በቤተ ክርስቲያንም እንደዚሁ ነው። የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሰው የሆነው 34 ዓመት ሙሉ ተራ ሰው ሆኖ የተንገላታው እስከ ሞት ድረስ የደረሰው ከእግዚአብሔር ጋር በፍቅር እንድንኖር፣ በተለይ አማኞች ክርስቲያኖች አንድ አካል ሆነን እንድንኖር፣ ራሳችን እሱ ሆኖ እኛ አንድ አካል ሆነን ኤፌሶን 4 ላይ እንደሚነግረን አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን፣ አንድ ጌታ። እንዲያውም የሚገርመው ነገር እዚህ ቆሮንቶስ 12 ላይ ራሳችን ኢየሱስ ክርስቶስ ይሆንና ይላል። በአንድ አካል ነው የሚመስል። ራሳችን እሱ ሆኖ አንዳችን ዓይን፣ አንዳችን እንደ ጆሮ፣ አንደኛው ክፍል እንደ እጅ፣ አንደኛው እንደ አንደበት፣ አንደኛው እንደ እግር። ምናልባት እንግዲህ ነጩ አንዱ የአካል ክፍል ነው፣ ጥቁሩ አንዱ የአካሉ ክፍል ነው። በቃ ቢጫውም ይሁን ሴትም ይሁን አንድ አካል ናችሁ ነው የሚለው ቃሉ የሚለን ነው። ስለዚህ በዚህ መሰረት ቤተ ክርስቲያን በአንድ አካልነት፣ በአንዲት ጥምቀት፣ በአንዲት ቤተ ክርስቲያን፣ በአንድ ራስነት በክርስቶስ ስትኖር ስልጣን መጣና ፍቅረ ሲመት ቤተ ክርስቲያኗን በከፍተኛ የፈተና ማዕበል መታት። በስልጣን ምክንያት ካቶሊክ ኦርቶዶክስ ከሁለት እንደ ዳቦ ተቆረሰች። በስልጣን ምክንያት ወገኖቼ፣ ከዚያ ደግሞ ሌላው ፕሮቴስታንቱ አለ። ሌላው ከስልጣን ጋር አብሮ የሚመጣም ደግሞ ጥቅም አለ። አጃቢዎች ብዙዎች ናቸው። በስልጣን ምክንያት ኦርቶዶክሱም እሱ ምክንያት ኦርቶዶክሱም እንደዚህ ነው። እኛ እንኳን አሁን ትናንት ገና 50 ዓመት ያልሞላው ሲኖዶስ አሁን እንደዚህ ቤተክርስቲያናችን ከሁለት ተከፍላ የምትታመሰው ሁለት ሲኖዶስ ሲሆንብን በፍቅረ ሲመት ደዌ ሰይጣናዊ መነኩሴ በተለይ ቆብ አድርጎ መነኩሴ ለወንበር፣ መነኩሴ ለወንበር ሲጣላ ማየት በጣም ከባድ ነገር ነው። ከዚህ የበለጠ ደዌ ምን አለ? አቡነ ቴዎፍሎስ የተገደሉት እኮ በስልጣን ምክንያት የራሳቸው ወንድሞቻቸው ጳጳሳት እኮ ነው አሳልፈው የሰጧቸው። እንዲህም አሁን 20 ዓመት ሙሉ ዘግተው የሚኖሩት እኮ ኢህአዴግ እንትና ታምራት እንላለን እንጂ እነሱ ከኋላ ሆነው ስውር ዛር ማለት ናቸው። ዋናው አሳልፈው የሰጧቸው ወንድሞቻቸው። ለምን? ሁሉም ጳጳስ ያንቺን ወንበር ይፈልጋል። ደግሞ የሚገርመው ይባስ ብለው ደግሞ ካፈናቀሉ ካሳደዱ በኋላ ደግሞ እግዚአብሔር አትርፏቸው አሜሪካ ቢገቡ ደግሞ እንዴት ፓትርያርክ ጳጳስ እንዴት ይሰደዳል? ጌታ ለምን ተሰደደ? እመቤታችን ለምን ተሰደደች? የመጀመሪያው ፓትርያርክ ቅዱስ ጴጥሮስ የሚያሰራው ጠፍቶ ከእስራኤል ከኢየሩሳሌም ሮም ሄዶ መንበሩን ለምን አደረገ? የመጀመሪያው ሲኖዶስ ለምን በዓለም ተበተነ? ከሐዋርያት አንዱ ያዕቆብ ሶርያን መንበሩ ለምን አደረገ? ማርቆስ ግብፅን ለምን አደረገ? ቶማስ ህንድ ለምን? እነዚህ በሙሉ እኮ ተሰደዱ። ይህ አሁን የምናየው የዓለም ክርስትና እኮ የስደተኛው ሲኖዶስ ፍሬ ነው። አትናቴዎስ የተባለው ፓትርያርካችን፣ የግብፁ ድሮ ፓትርያርካችን አንድ ሳለ የኢትዮጵያና የግብፅ አምስት ጊዜ ነው የተሰደደው ከመንበሩ። ምክንያቱም በግብፅ የሚነግሱት ነገስታት ወዲያውኑ ይጣሉታል፣ በሃይማኖት ይመጡበታል። ኃይለኛ ነው። ወዲያውኑ እነሱን ደፍሮ ሲናገር ያስፈነጥሩታል። ይሰደድ የነበረው እንዳሁኑ አሜሪካ ሮም ነው። 5 ዓመት ቆይቶ ሲመለሳል፣ ደግሞ እንደገና 5 ዓመት ቆይቶ ደግሞ እንደገና። ስንት ጊዜ ነው የተሰደደው? ስደትማ የክርስቲያኖች አንዱ ትልቁ ሀብታችን። ስደት የቤተ ክርስቲያን ትልቁ ሀብቷ ነው። በምድር ላይ የተሰጣት exercise ነው። ታዲያ አሁን እኒህ አባት እንዴ ወንበሬንማ እንደው አለቅም ብለው ነግሰው ቢሞቱ ኖሮ ደግሞ ለወንበር ሞቱ ተብሎ ነው የሚተቸው። የሚገርም ነገር ነው። መጀመሪያ ማሳደድ፣ ከዚያ በኋላ ደግሞ ለምን ሳይሞቱ ቀሩ? እና ይሄን ሁሉ ችግር የፈጠረብን ደዌ ሰይጣናዊ የሹመት ፍቅር፣ የሹመት ፍቅር። እርግጠኛ ነኝ ኢትዮጵያ አገራችንንም እንዲህ አድርጎ የሀብታም ድሃ የወላድ መካን ያደረገብን ምን